ሳምንት ከመስከረም 23 እስከ መስከረም 29 2015 ዓመተ ምህረት የእግዚአብሔርን መንግሥት ማዕከል ያደረጉ አበይት የምልጃ ጸሎት ሳምንት፣ ልዩ ልዩ ቤተ እምነቶችን ማዕከል ያደረገ የምልጃ ሳምንት። ቀደምት ቤተ እምነቶች የወንጌልን ሥራ ከውጭ አገር የወንጌል መልእክተኞች ተቀብለው ዛሬ ድረስ በርካታ የወንጌል ማዳረስም ሆነ ሰዎችን ለክርስቶስ ደቀ መዝሙር የማድረግ ተግባራትን ሲወጡ የኖሩ ቀደምት አብያተ ክርስቲያንን እያሰብን፣ በረጅሙ የወንጌል አገልግሎት ዘመናቸው ያጋጠማቸውን ከባባድ የፈተና ጊዜዎች እያሰብን፣ ጌታም በእጃቸው የሰጣቸውን ድሎችንና በእነርሱ አማካኝነት የተገቡ ፈርጀ ብዙ ስኬቶችን ሁሉ እያሰብን ለእነዚህ አብያተ ክርስቲያናት በአጠቃላይ መጸለዩ ተገቢነት ያለው ነገር እንደሆነ እንመለከታለን። አበይት ተግዳሮቶች። አሁን ላይ ስላሉት አንጻራዊ ድካምና መቀዛቀዝ እንደ እውነቱ ከሆነ ቀደምት አብያተ ክርስቲያናት ካለፈው ዘመን መልክና እንቅስቃሴያቸው ጋር ስናነጻጽራቸው ደከም ብለው ወይም ተቀዛቅዘው የሚታዩበት ገጽታ አላቸው። አሁን ላይ ምዕመናን በብዙ ስለ ጌታ ሲመሰክሩ አይስተዋሉም። የጠፉትን የሰው ልጆች በመፈለጉ ላይ ያለሙ እንደ የወንጌል ማዳረስ ኮንፈረንስ ያሉ እንቅስቃሴዎች ሲደረጉም አይስተዋሉም። ምዕመናንም ወደ ቤተ ክርስቲያን ሲመጡ ስለ አምልኮም ሆነ ስለ ቃለ እግዚአብሔር ጸልየውና ከቤት ተዘጋጅተው በልዩ መንፈሳዊ ጥማት ውስጥ ሆነው አይመጡም። ይህም የእምነት ሕይወት መዳከሙንና ሃይማኖታዊ መልክን እየተላበሱ መሄዳቸውን ያመለክተናል። በተለይም የወንጌል ስርጭት የቤተ ክርስቲያን ሕይወት ማዕከሉን ሲያጣ ሰዎች ሃይማኖታዊ ለሆነ አካሄድ ራሳቸውን እየሰጡ መሆኑን በቀላሉ ማየት የሚቻል ከመሆኑ አንጻር አካሄዳቸው ይህንን መስመር የተከተለ ለመሆኑ ማስረጃ ይሆናል። እነዚህ ቀደምት አብያተ ክርስቲያናት ካሉበት የሕይወት ድካምም ሆነ መቀዛቀዝ ወጥተው በድጋሚ በወንጌል እሳት እየተቀጣጠሉ ለታላቁ መከር ያላቸውን አቅም ሁሉ በማስተባበር እንዲነሱ ሊጸለይላቸው ይገባል። ይህ የእነርሱ ቅርስና ሀብት የሆነው የምልጃ ሰራዊትም ደግሞ ለእነርሱ የመጸለዩ ዕጣ እንደወደቀበትና የጉበኝነት ተግባሩም እንደሆነ በውል ሊረዳ ይገባል። መልካም አጋጣሚዎች። አሁን ላይ ስላሉበት አንጻራዊ ብርታትና ስኬት እነዚህ ቀደምት አብያተ ክርስቲያናት ዛሬም ድረስ ይዘውት የዘለቁት ስኬት ወይም ብርቱ ጎኖች አሏቸው። በተለይ በአሁኑ ጊዜ ሕዝበ እግዚአብሔር የሚሰበሰብባቸው የማምለኪያ ጸሎት ቤት አዳራሾቻቸው የጌታን ስም እየጠራን እርሱን ልንባርክ የሚገባበት ትርጉም ያለው ክስተት እንደሆነ ልንረዳ ይገባል። የገንዘብ አግባብና አወጣጥም እንዲሁ ዘመናዊነትንና የዘመኑን ሳይንስ የተላበሰ ሆኖ ከሚስተዋልበት ሁኔታ ላይ ተደርሷል። ይህም ተጠያቂነት ባለው መልኩ እየተጓዙ ስለሆነ ጌታን ለማመስገን የሚያስችል ስኬት እንደሆነ ልንረዳ ይገባል። በአስተምህሮ ረገድም እንዲሁ ከበፊቱ ይበልጥ የመጠናከርና እንዲሁም የመጽሐፍ ቅዱስ ትምህርት የሚሰጥባቸው ተቋማት የማፍራቱ አካሄድ ወዘተ ጌታን እያመሰገንን እና ቅዱስ ስሙን እየባረክን የምንጸልይባቸው አንጸባራቂነት ያላቸው ምክንያቶች ወይም ብርቱ ጎኖች መሆናቸውን በውል ማጤን ይገባል። በቅርብ ጊዜ የተከፈቱ ቤተ እምነቶች። አበይት ተግዳሮቶች። አሁን ላይ ስላሉበት አንጻራዊ ድካምና መቀዛቀዝ እንደ እውነቱ ከሆነ በቅርብ ጊዜ የተከፈቱ አብያተ ክርስቲያናት መሪዎች ራዕይ አለን፣ በተሰጠን ራዕይ በነጻነት መስራት አለብን ብለው ከቀድሞዎቹ አብያተ ክርስቲያናት በወጡበትና የወንጌልን ሥራ ለመስራት በራሳቸው ተነሳሽነት በጀመሩት መልኩና አግባብ የተከፈቱ ናቸው። እነዚህ አብያተ ክርስቲያናትም እንዲሁ በየሰፈሩ የክርስቶስ ስም እንዲጠራና በርካታ ሰዎች በአቅራቢያቸው ወይም ሩቅ ስፍራ መሄድ ሳያስፈልጋቸው ቢያንስ ቢያንስ የጸሎት አገልግሎቶችን እንደ ልባቸው ለማግኘት እንዲችሉ ያደረጉበት ሁኔታ በግልጽ የሚታይ ብርቱ ጎናቸው ሆኖ ይስተዋላል። ይሁን እንጂ አሁን ላይ በቀድሞ ግለታቸውና መነሳሳታቸው ላይ አይገኙም። በተለይ ገንዘብን ከምዕመኑ የሚቀበሉበትና ጥቅምም ላይ የሚያውሉበት አግባብ ከሂሳብ አያያዝና አጠቃቀም ስርዓት ጋር አብሮ እንደማይሄድም ብዙ ሐሜቶች የሚሰሙበትና ክፍተቶች ያሉበት ነው። እነዚህ ክፍተቶች ተዘግተው ገንዘብ ላይ ያለ ጠንካራ ፍላጎት በጌታና በጸጋው ላይ እንዲያርፍ ልንጸልይላቸው ይገባል። መልካም አጋጣሚዎች። አሁን ላይ ስላሉበት አንጻራዊ ብርታትና ስኬት፣ የእነዚህ አብያተ ክርስቲያናት አሁናዊ ስኬት አሁንም በወጣቶች ላይ ያተኮሩ እንቅስቃሴዎችን ማድረጋቸውና መርሃ ግብሮቻቸውንም እንዲሁ ማካሄዳቸው ነው። እነዚህንና የመሳሰሉ ብርቱ ጎኖቻቸውን እያሰብን ስለ እነርሱ ጌታን እያመሰገንን መጸለይ ብሎም ጌታ በሰጣቸው ራእይ ይበልጥ የሚንቀሳቀሱበት ኃይልን ጌታ እንዲሰጣቸው መማለድን እየማለድን ልንጸልይላቸው ይገባል። በጌታ የተወደዳችሁ ቅዱሳን ማላጆች፣ በዚህ ሳምንት ልዩ ልዩ ቤተ እምነቶችን ማዕከል ያደረገ የምልጃ የጸሎት ርዕሶቻችንን ወደ እናንተ እናድርስ። ምስጋና። ስለ ቀደምት አብያተ ክርስቲያናት ስኬቶችና ዛሬም ድረስ ይዟቸው ስለዘለቁ መልካም ነገሮች ጌታን እያመሰገንን ክብርንም ሁሉ ደግሞ ለእርሱ እየሰጠን እንጸልያለን። በቅርብ ጊዜ ስለተከፈቱ አብያተ ክርስቲያናትና ዛሬም ድረስ ይዟቸው ስለዘለቁ ስኬቶቻቸው ጌታን እያመሰገንን እንጸልያለን። ንስሐ። ቀደምት አብያተ ክርስቲያናት አሁን ላይ ስለሚታይባቸው አንጻራዊ መቀዛቀዝ በጌታ ፊት ንስሐ እየገባን እንጸልያለን። በቅርብ ጊዜ የተከፈቱ አብያተ ክርስቲያናት አሁን ላይ ስለሚታይባቸው መቀዛቀዝ በጌታ ፊት ንስሐ እየገባን እንጸልያለን። ምልጃ። ጌታ አምላክ እግዚአብሔር ቀደምት አብያተ ክርስቲያናትን ወደ ቀደመው ክብራቸው እንዲመልሳቸው እየማለድን እንጸልያለን። ጌታ አምላክ እግዚአብሔር በቅርብ ጊዜ የተከፈቱ አብያተ ክርስቲያናት ውስጥ የሚታዩ ነገሮችን እንዲያስወግድ እየማለድን እንጸልያለን። ልመና። ሕዝበ እግዚአብሔር እንደ ቀድሞ የወንጌል ምስክርነቱን የሚሰጥ እንዲሆን ጌታ እንዲረዳው እየለመንን እንጸልያለን። አብያተ ክርስቲያናት እንደ ቀድሞው በጾም ጸሎት የሚዘጋጁ የወንጌል ስርጭት ኮንፍራንሶችን እንዲያደርጉ ጌታ እንዲረዳቸው እየለመንን እንጸልያለን። የተቃውሞ ጸሎት፣ መንፈሳዊ ውጊያ። በቀደምት አብያተ ክርስቲያን ላይ መቀዛቀዝን ያመጡና የወንጌል ማዳረሱ ተግባር ችላ እንዲባል የሚያደርጉ ክፉ መናፍስትን እየተቃወምን ሥራዎቻቸውንም ሁሉ ደግሞ እያፈራረስን እንጸልያለን። ሕዝበ እግዚአብሔር በኑሮ ላይ ብቻ እንዲያተኩርና ወንጌልን ያልሰሙ ሰዎች ማሰቡንና ስለ እነርሱ መጨነቁን እንዲያቆም የሚያደርጉ ክፉ መናፍስትን በጌታ ስም ሥልጣን እየተቃወምን እንጸልያለን። በጌታ የተወደዳችሁ ቅዱሳን ማላጆች፣ በዚህ ሳምንት እንደሚገባ መጸለይ የምትችሉበትን ጸጋና መንፈስ ሕያው የሆነው እግዚአብሔር በእናንተ ላይ እንዲያፈስ ጸሎታችን ነው። የኢትዮጵያ New Millennium 2000 Prayer Chain 24/7 የለውጥ ጉበኞች ማዕከል።
እግዚአብሔር አምላካችን የተባረከ ይሁን። ዛሬ ደግሞ የአራተኛውን ሳምንት ማለትም መስከረም 23 እስከ 29 ያለንን ጸሎት የምንጸልይበት፣ ስለ ቤተ ክርስቲያን የእግዚአብሔርን ደግሞ የምናመሰግንበት ቀናችን ነው። እግዚአብሔር አምላካችን እናመሰግናለን። የእግዚአብሔርን ቃል አነብና እንጸልያለን። እግዚአብሔርም ደግሞ እናመሰግናለን። ዘዳግም ምዕራፍ 9 ቁጥር 10 ላይ በጌታ በኢየሱስ ስም አነባለሁኝ። እግዚአብሔርም በእግዚአብሔር ጣት የተጻፉትን ሁለት የድንጋይ ጽላቶችን ሰጠኝ። ስብሰባም ተደርጎ በነበረበትም ቀን እግዚአብሔር በተራራ ላይ በእሳት ውስጥ ሆኖ የነገራችሁ ቃል ሁሉ ተፈጽሞባቸው ነበረ። ከ40 ቀን ከ40 ቀን ሌሊትም በኋላ እግዚአብሔር ሁለቱን የድንጋይ ጽላቶች የቃል ኪዳን ጽላቶች ሰጠኝ ይላል የእግዚአብሔር ቃል። እግዚአብሔር ለቤተ ክርስቲያን የሰጠው ስርዓት፣ የሰጠው ትእዛዝ፣ የሰጠው ኃላፊነት አለ። በተለይ ቤተ ክርስቲያንን የሚመራ የሚገዛ የእግዚአብሔር ቃል። ስለዚህ ስለ አብያተ ቤተ ክርስቲያን በተለይ በተለይ ቀድሞ ስለነበሩ፣ ፊተኛ ስለነበሩ፣ ለእግዚአብሔር ቃል ለእግዚአብሔር ትእዛዝ እድል ስለሚሰጡ፣ ፊተኛ ስለሚያደርጉ፣ ስለተወደዱ የእግዚአብሔር ቤተሰብ እግዚአብሔርን እናመሰግናለን። አሁንም ደግሞ ስለተከፈቱ ቤተ ክርስቲያን ቅዱሳን የእግዚአብሔር ቃል ህዝቡ እግዚአብሔርን ቃል እንዲሰማ እንዲጸልይ እድል ማግኘት ስለሆነልን እግዚአብሔርን እናመሰግነዋለን። እግዚአብሔር አምላካችን በጌታ በኢየሱስ ስም ደግሞ ስለተሰጠን ስለዚህ አዲስ ቀን እናመሰግንሃለን። አባታችን አምላካችን ቅዱስ እግዚአብሔር በተለይ ጌታ ሆይ በፊትህ ዋጋ ስለከፈሉ፣ ቀድሞ ስለነበሩ፣ አሁንም ስላሉ ቤተ እምነቶች በጌታ በኢየሱስ ስም እናመሰግንሃለን። ወንጌልን እግዚአብሔር ሆይ ዋና አድርገው ስለያዙ፣ ቃልህን እግዚአብሔር ሆይ ዋና አድርገው ስለያዙ፣ ስለ ቃልህ ስለሚገዙ ስለሚታዘዙ በጌታ በኢየሱስ ስም እናመሰግንሃለን። አባት እግዚአብሔር በተለይ በዚህ ወቅት ደግሞ በተለያየ ስፍራ የኔ ጌታ ሕዝብ ሳይደክም አቤቱ ባገኘው አጋጣሚ ሁሉ ወደ ቤት መጥቶ ቃልን እንዲሰማ እንዲጸልይ እድል ስላገኘን እግዚአብሔር ሆይ እጅግ አድርገን በጌታ በኢየሱስ ስም እናመሰግንሃለን። አምላካችን እግዚአብሔር ከመቼውም ጊዜ ይልቅ ሕዝብህን እየረዳ ስለሆነ ጌታ ቃልህን የምንፈልግበት እግዚአብሔር ሆይ ፊትህን የምንፈልግበት የምንጸልይበት ሕዝብ የሚሰባሰብበት ብዙ እድልን እግዚአብሔር ሆይ እየሰጠህን ስላለ በጌታ በኢየሱስ ስም እናመሰግንሃለን። አምላካችን እግዚአብሔር በዚሁ ልክ ደግሞ ጌታዬ ሆይ አባ ትላንትና ባለፉ ጊዜያቶች እግዚአብሔር ሆይ ቤተ ክርስቲያን ለቃል ዋና እግዚአብሔር ቅድሚያ አድርጋ ስትገዛ፣ ደግሞ የወንጌል ስርጭትን ዋና አድርጋ እግዚአብሔር ሆይ ለዚህ ተልእኮ እግዚአብሔር ሆይ ቀዳሚ ሆና ስትኖር የነበረች፣ አሁን ደግሞ በምን አይነት ድካም በምን አይነት ዝለት ውስጥ እንዳለን ታየናለህ እግዚአብሔር ሆይ። በዚህ ሁሉ ደግሞ የኔ ጌታ ምሕረት እንድታደርግልን ዋናውን ተልእኮን በረሳንበት፣ ቃልህን ችላ ባልንበት፣ ትእዛዝህን በተዘናጋንበት እግዚአብሔር አባት ሆይ ድካም ድንዛዜ በሆነበት ወደ ቤት እንኳን ስንመጣ እግዚአብሔር ሆይ ለቃልህና እግዚአብሔር ሆይ በዕለቱ ላለው ነገር ተግተን ጸልየን ፊትን ፈልገን ሳይሆን በዳተኝነት በተመላለስንበት በጌታ በኢየሱስ ስም ይቅር እንድትለን አባ በስምህ ለተጠራው ሕዝብ ላይ እግዚአብሔር ከገባንበት ዳተኝነት፣ ስንፍና፣ ቸልታ አቤት እግዚአብሔር ከቃል ይልቅ ከጸሎት ይልቅ በተለያየ ነገር በተያዝንበት አባት እግዚአብሔር ገንዘብ ላይ ትኩረት ባደረግንበት ዋናውን ተልእኮ በተዘናጋንበት አባ እግዚአብሔር ስለ ጌታ ስለ ኢየሱስ ብለህ ይቅር እንድትለን ምሕረት እንድታደርግልን በክርስቶስ ኢየሱስ ስም እለምንሃለሁ። አባ እድል ከሰጠህን ዘመን ከተጨመረልን እለምንሃለሁ ጌታ ለቤት እንደገና መነሳት እንዲሆን፣ እንደገና መንቃት እንዲሆን፣ ወደ ቃል መመለስ እንዲሆን፣ ወደ ቅዱሳን ኅብረት መመለስ እንዲሆን እግዚአብሔር ሆይ በተለይ በተለይ እውነት እኮ ነው። ባለፉ ጊዜያት ወደ ሰንበት እግዚአብሔር ሆይ አምልኮ ሲመጣ ተጸልዮ ለቃል ለሚያመጣው ለእያንዳንዱ ነገር ተጸልዮ ነበር የሚመጣው። አሁን ግን እግዚአብሔር እንዴት እንደሆነ ታያለህ። እባክህን ምርኳችን እንዲመለስ በእያንዳንዱ ነገር ፊትህን ፈልገን ለቃል ትኩረት ሰጥተን እግዚአብሔር ሆይ አንተን የምንሻበትን መንፈስ እንድትለቅልን አቤቱ በስምህ በተጠራው ሕዝብ ላይ በቤተ እምነት ላይ የኔ ጌታ አቅም እንደገና እንድትለቅልን፣ ተሐድሶ እንዲሆንልን፣ ወደ ወንጌል ስርጭት መመለስ እንዲሆንልን አምላካችን እግዚአብሔር እንደገና መንፈስ ወደ ቤት እንዲመጣ፣ ወደ ርስት እንዲመጣ፣ ወደ መንጋህ እንዲመጣ እኔ በጌታ በኢየሱስ ስም እጸልያለሁ። አባት ሆይ ልምን ጌታ በተለይ ሆይ አሁን አሁን እግዚአብሔር ሆይ በእውነት እድል ሰጠሃቸው የኔ ጌታ መሪ የሆኑ እግዚአብሔር ሕዝብ የተሰጣቸው ቃሉን ችላ ብለው እግዚአብሔር ጸሎትን ችላ ብለው ወደ ገንዘብ ወዳልተገባ ነገር ትኩረት ባደረጉት ላይ የኔ ጌታ ዛሬ ወደ ፈቃድ እንድትመልሳቸው፣ ወደ ዋናው አጀንዳ እንድትመልሳቸው አቤቱ መንቃት መባነን እንዲሆንላቸው በክርስቶስ ኢየሱስ ስም እለምንሃለሁ። አምላኬ እግዚአብሔር ከመቼውም ጊዜ ይልቅ ደግሞ የኔ ጌታ ሕዝብ ርስት እግዚአብሔር ሆይ ቅዱሳን እግዚአብሔር ሆይ ዋና የሆነውን ቃልህን እንዳናስተውል ለቃልህ ትኩረት እንዳንሰጥ በእውነት በመትጋት በመቀባበል በፊት እንዳንመላለስ ከመቼውም ጊዜ ይልቅ የኔ ጌታ በቤት ላይ የተጠበበ የአውሬው ጉልበት ስምህን እንዲሰብረው በኢየሱስ ስም እጸልያለሁ። ሕዝብህን ያደከመ፣ ሕዝብህን ያታከተ እግዚአብሔር ሆይ፣ ሕዝብህን ቸልተኛ ያደረገ የኔ ጌታ ማንኛውም የአውሬው ተጽዕኖ በጌታ በኢየሱስ ስም ከቤት ላይ የተመታ ይሁን። ቃልህን ያስጣለን እግዚአብሔር ሆይ፣ የወንጌል ተልእኮን እግዚአብሔር ሆይ ያስጣለን እግዚአብሔር ሆይ፣ ራስ ተኮር እንድንሆን ያደረገ፣ ቤት ቤታችን ኑሯችን ላይ ብቻ አይናችን እንድንጥል ያደረገ፣ ከዋናው ጋር እንድንተላለፍ ያደረገ፣ በቤተ እምነቶች ላይ እግዚአብሔር አነጣጥሮ የወጣ የጽድቅና የቅዱሳን እግዚአብሔር የወንጌል ጠላት ዛሬ ስምህ እንዲመታው፣ ዛሬ እግዚአብሔር የቃል ክብር እንዲያዋርደው፣ የመንፈስ ብቃት እንዲጠርግልን እኔ በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ ሕዝቡ እግዚአብሔር ወደ ቃል ሲመለስ ቃል ውስጥ ፈውስ አለ። ቃል ውስጥ እግዚአብሔር እንደገና መበርታት አለ። እንደገና መነሳት መታጠቅ አለ። ይህ ግን እንዳይሆን እግዚአብሔር ሆይ ሕዝብህን እግዚአብሔር ያደከመ ያታከተ ዋናውን አስጥሎ እግዚአብሔር ሆይ ባልተገባ ነገር አይምሮ ልብን የያዘ ገንዘብ ተኮር ያደረገን እግዚአብሔር ሆይ ቁስ ተኮር ያደረገን የጨለማው ጉልበት በጌታ በኢየሱስ ስም ዛሬ እንድትቀጣው እኔ ጸልያለሁ። በስም እሳት የተበላ ይሁን በጌታ በኢየሱስ ስም። የቤት ጠላት፣ የመሪዎቻችን ጠላት፣ የመንጋህል ጠላት፣ የቅዱሳን ጠላት፣ የእውነት ጠላት በጌታ በኢየሱስ ስም የተመታ ይሁን። ጸልያለሁ አምላኬ እግዚአብሔር። አቤት የኔ ጌታ በ21 ስፍራ እግዚአብሔር ሆይ በ21 ቦታ የኔ ጌታ ያለውን የምልጃን አገልግሎት የኔ ጌታ እንደገና ይህን እግዚአብሔር አራተኛውን ሳምንት በእውነት የምንጸልይበት እግዚአብሔር ስለ ቅዱሳን ስለ ቤተ እምነት የምንጸልይበትን አቅም እንድትለቅልን እኔ በጌታ በኢየሱስ ስም እጸልያለሁ። የምልጃ መንፈስ፣ የልመና መንፈስ አጥብቀን ፊትን የምንፈልግበት በተለይ በተለይ የቤት እግዚአብሔር ወደ ቃል መመለስ ወንጌልን ዋና አድርገን የምንይዝበትን ጸጋ የምንቀበልበት እንዲሆን አቅም እንድትለቅልን አባቴ፣ ኃይል እንድትሰጠን እግዚአብሔር ሆይ በማላጆች ላይ ጸጋ እንዲመጣ እግዚአብሔርን አራተኛ ሳምንት የኔ ጌታ እንደሚገባ እንድንማልድበት እንጸልይበት። አቤቱ ለቤተ ክርስቲያን ወደምትፈልገው አጀንዳ የምንመለስበትን አቅም እግዚአብሔር ሆይ ከአንተ የምንቀበልበት እንዲሆን አቅም እንድትሰጠን የኔ ጌታ፣ ጸጋ እንድታበዛልን አባ፣ ኃይል እንድትሰጠን የኔ ጌታ፣ እንደገና በማላጁ ላይ ልዩ አቅም በተለይ በዚህ አዲሱ ዓመት ላይ አዲስ ጸጋ፣ አዲስ አቅም፣ አዲስ ጥበብ፣ አዲስ ማስተዋል በማላጁ ላይ እንድትለቅ በጌታ በኢየሱስ ስም ጸለይኩኝ። አንተ ትልቅ ነህ እግዚአብሔር፣ አንተ እግዚአብሔር በክርስቶስ ኢየሱስ ስም አመሰግንሃለሁ። ሁሉ ደግሞ ለስምና ለጌትነት ክብር ይሁን። ከዚህም በኋላ ያለውን ጊዜ ለእጅ ሰጠው በናዝሬቱ ጌታ በኢየሱስ ስም አሜን። እግዚአብሔር አምላካችን የተባረከ ይሁን። በተለይ ደግሞ ይህን አራተኛውን ሳምንት እስካሁን በጸለይነው አጥብቀን የምንጸልይበት ማላጆች በእውነት ከመቼውም ጊዜ ይልቅ እንደ ህብረት እንደ ቤተ ክርስቲያን ወደ እግዚአብሔር ቃል ተመልሰን ዋናውን ተልእኮ በተለይም ደግሞ ክርስቶስ ኢየሱስን የምንናገርበት ዘመን ሊሆን፣ ወንጌል የምንተርክበት ዘመን እንዲሆን፣ ወደ ታላቅ ወደ ተሰጠን ትእዛዝ የምንመለስበት እንዲሆን ብርቱ ምልጃ ያስፈልገንና ስለዚህ ማላጆች ይህን አቅም ከእግዚአብሔር እየጠየቅን የምንጸልይበት ጊዜ ይሁንልን። እግዚአብሔር አምላካችን የተባረከ ይሁን። የእግዚአብሔር ሕዝብ ተባረኩ። እግዚአብሔር ከእናንተ ጋር ይሁን። በጌታ በኢየሱስ ስም።
እስቲ ልለምነው ጌታዬ ስለ አገሬ።
የ2015 የዓመቱ የመጀመሪያው የጸሎት ሳምንት። እግዚአብሔርም ዓሣውን አዘዘው። ትንቢተ ዮናስ ምዕራፍ 2 ቁጥር 11። በዚህ በዓመቱ የመጀመሪያ ጸሎት በእግዚአብሔር መለኮታዊ ድምፅ የምልጃ ሳምንት በአገራችን ወቅታዊ ጉዳዮችና በመከሩ ምርት ያለ ችግር መሰብሰብ እንዲሁም በተከታታይ በችግር እያለፉ ላሉት ለሰሜንና ምዕራብ የአገራችን ሕዝቦች እንማልዳለን። የዚህ የዓመቱ የመጀመሪያ የጸሎት ሳምንት አገልጋዮች ፓስተር ዘካርያስ በላይ ከእስራኤል እንዲሁም ከልዩ ልዩ አገራት የሚመጡ የእውነትና የሕይወት ድምፅ አገልጋዮች። የጸሎት ሳምንቱ ቀናት ከሰኞ መስከረም 30 እስከ ቅዳሜ ጥቅምት 5 2015 ዓመተ ምህረት ከጠዋቱ 3 ሰዓት እስከ 9 ሰዓት ድረስ። ይህ ጸሎት የሚካሄደው በቤዛ ኢንተርናሽናል ቤተ ክርስቲያን ይሆናል። አድራሻ ከመገናኛ ወደ አሚቼ አቅጣጫ ሲወርዱ ከደረጃዎች ጥራትና ባለስልጣን መስሪያ ቤት ፊት ለፊት። አዘጋጅ የኢትዮጵያ New Millennium 2000 Prayer Chain።
ይሄ ነው እግዚአብሔር ለእኔ የደረሰ፣ ከጠበቅኩት በላይ ድንቅን ያደረገው። ስለዚህ
ስለዚህ በፊቱ
ምስጋና
ምስጋና ሰዋለሁ።
ተመስገን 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 ተመስገን። እስቲ ማን ነው ከኛ ጋር ይሄ ነው እግዚአብሔር የሚል? ይሄ ነው ስለ ሌላው አይደለም፣ ለኔ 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 የደረሰ፣ ከጠበቅኩት ከጠበቅኩት በላይ ድንቅን ስለዚህ ስለዚህ ምስጋና
እግዚአብሔር። በፊቱ ምስጋና ሰዋለሁ።
ተመስገን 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 እላለሁ። ምን እላለሁ? ምን እላለሁ? ምስጋና ለእርሱ እሰጣለሁ። ምን እላለሁ? ምን እላለሁ? ምስጋና በዛለሁ። ምን እላለሁ? ምን እላለሁ? ምስጋና ለእርሱ እሰጣለሁ። ምን እላለሁ? ምን እላለሁ? ምስጋና በዛለሁ። እስቲ ፀሐይ ብትወጣ፣ ፀሐይ ብትወጣ በስተ ምስራቅ በኩል፣ ሲመሽባት ደግሞ በስተ ምዕራብ ብትሆን፣ ማንም አይገረምም በእንደዚህ ድርጊቷ። ወግና ስርዓቷ ነው ከጥንት። አንድ ቀን አንድ ቀን በደቡብ ብትወጣ በድንገት፣ ሲመሽባት ደግሞ ሰሜን፣ ያኔ ምን ይባላል? ያኔ እንግዳ ነገር ለሁሉም ይሆናል። ለእኔ ግን አምላኬ ከዚህ በላይ ጉድ ተባለ፣ ጉድ ተባለ፣ ሆነ ያልተጠበቀ ተሰራልኝ ባለም። እሱ ምንድነው? እሱ ነው የመዳኔ ነገር፣ ከሞት የመትረፌ አያልቅም ቢነገር፣ ከሞት የመትረፌ። እስቲ ከሲኦል እንዳመለጠ ዘምሮ። ከሲኦል ማምለጤ አያልቅም ቢነገር፣ ከሲኦል ማምለጤ አያልቅም ቢነገር። ማን ነው የደረሰልሽ? ይሄ ነው ለኔ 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 የደረሰ፣ ከጠበኩት በላይ፣ ከጠበኩት በላይ ድንቅን ስለዚህ በፊቱ፣ ስለዚህ ምስጋና ምስጋናን ሰዋለሁ።
እግዚአብሔር።
ተመስገን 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 እላለሁ። ምን እላለሁ? ምን እላለሁ? ምስጋና ለእርሱ እሰጣለሁ። ምን እላለሁ? ምን እላለሁ? ምስጋና በዛለሁ። ምን እላለሁ?
ተው አይቻልም፣ አያስቀም ውስጡ የተቀመጠ፣ ውስጡ የተቀመጠ ምሕረቱ ምን ያደርገዋል? ይነዘንዘዋል። ቀን ከሌት ቢያቅተኝ ቢያቅተኝ ቢቸግረኝ ዝም ማለት ጉባኤ መጣሆኝ ሕዝቡ እኔ ያስታወስኩኝ፣ እኔ ያስታወስኩኝ ያረገውን ስራ አምልኮ ልሰዋ ከጉባኤ የገባው ሰው፣ የገባው ሰው የተደረገለት ያላስቻለው ውለታው ያለበት ይነሳና አብሮኝ ከፍ ያድርገው። ምሕረትና ፍቅሩ እስከ ዘላለም ነው። ምሕረትና ፍቅሩ፣ ምሕረትና ፍቅሩ፣ ምሕረትና ፍቅሩ እስከ ዘላለም ነው። ምሕረትና ፍቅሩ እስከ ዘላለም። ለኢትዮጵያ የደረሰ ማን ነው? ይሄ ነው።
እግዚአብሔር።
ለእኔ የደረሰው፣ ለእኔ የደረሰ ከጠበቅኩት በላይ፣
ከጠበቅኩት በላይ ድንቅን ያደረገ።
ስለዚህ በፊቱ፣ ስለዚህ እስቲ ምስጋና አቅርቡለት።
ምስጋና ሰዋለሁ።
ተመስገን በሉት። ተመስገን፣ ተመስገን፣ ሃሌሉያ። እስቲ ከፍ ባለ ድምፅ ምን እላለሁ?